ሰላም አለይኩም ወራህመቱላሂ ወበረካቱ። እንደምን ዋላችሁ? ደህና ነኝ። አይመኒታ ነኝ። እባካችሁ ወደ ሀገር ታስራችሁ ወደ ሀገር በምትሄዱ ጊዜ የተወሰነ ሪያል ወይም ዶላር በእጃችሁ ይገኛል። በዛሬው ዕለት የዶላር የሪያል ምንዛሪ አንድ ሪያል ከ12 ሪያል እስከ ከ12 ብር እስከ 14 ብር ይመነዘራል። ብዙ ደላሎች ይህንን አጋጣሚ ተጠቅመው 12 እና 14 ሪያል የሚመነዘረውን የሳውዲ ሪያል አንዱ ማለት ነው እያደረጉ ያሉት ነገር ምንድን ነው? እጅግ በጣም በርካሽ፣ እጅግ በጣም በረከሰ በ4 ብር፣ በ5 ብር እና በ6 ብር እየመነዘሩ ይገኛሉ። ስለዚህ ይህን ነገር ተጠንቅቃችሁ ከሌባም ተጠብቃችሁ በኢትዮጵያ በምትገቡበት ጊዜ ግራ ስለሚጋባችሁ ወይም አንዳንድ ክፍለ ሀገር ልጆች ስለምትኖሩ አንድ ሪያል ማለት በኢትዮጵያ ሲመነዘር ወይ 12 ብር ነው፣ ወይ 13 ብር ነው፣ ወይንም 14 ብር ነው። 100 ሪያል ከሆነ ደግሞ ወይ 1200 ብር ነው፣ ወይንም 1300 ወይንም 1400 እዚህ አካባቢ ነው የሚለዋወጠውና እንዳትሸወዱ እህት ወንድሞቼ ተጠንቀቁ ለማለት ነው። ይህንን ጥንቃቄ ነው። እቺ የምትያዝ አንድ ቦርሳ አለች፣ ሴቶች የምትይዟት ቦርሳ እንደዚህ እንደዚህ አርጋችሁ የምትይዟት አንድ አትያዙ፣ ተውት፣ ይረፍ፣ ቤት እስኪ ይቀመጥ። አሰቃያችሁት እኮ። በውስጥ የተለያየ ቡኒ ነጭ ዱቄት ትለቁበታላችሁ። ጊዜው ያለፈበት ክሬም አለው በውስጡ፣ ታፍኖ እየሞተ ነው እሱ ራሱ ሻንጣው። በውጭ ደግሞ በሰው አይን አንከራተታችሁት። ወይ ብር የለው፣ ወይ ሀብት የለው፣ ወይ ቃማ የለው፣ ወይ ፓስፖርት የለው። ይረፍ፣ አሳርፉት። ከሰው አይንም ከዱቄትም ከጊዜው ካለፈበት ክሬምም አሳርፉት። ይረፍ፣ ተውት፣ አትጫኑ። አይኑ ያስገባችኋል፣ ትያዙበታላችሁ። አባያ ከፍተሽ የምትይ ሴትዮ ዝግ አባያ አድርጉ እስኪ እንደው በሆነ ምክንያት ከወጣችሁ ዝጉት። ሱሪ አታሳዩ። ሱሪ ወንድ ለመሳብ ነው ነው ሹርጣ ለመሳብ ሆነዋል። አሁን ሹርጣ ነው የሚስበው ሱሪሽ፣ ወንድ አይስብም፣ ወንድ አያይሽም። ዛሬ ላይ የሀበሻ ወንድ አይሽም። ዛሬ የሀበሻ ወንድ የሚያየው የመኪና ድምፅ ብቻ ነው። እንዲህ እንዲህ።
አንዳንዱ ሰው አንተም መናገር ሲፈልግ አንተ በግ ጠባቂ ነበርክ እኮ፣ ሚስት ደግሞ ሀማም አጥባለች እንደምታዩት ነው comment ላይ። እኔ አንድ ነገር ልንገርህ፣ እርግጥ ነው እነዚህን ስራዎች ሰርቼ አላቅም። ብሰራም ግን በግ ጥበቃ ነውር አይደለም፣ የነቢያቶች ስራ ነው በግ ጥበቃ። أفضل خلق الله صلوات ربي وسلامه عليه ነቢያችን መሐመድ صلى الله عليه وسلم በግ ይጠብቁ ነበር። ብዙ ነቢያቶች፣ ከአላህ የተላኩ ነቢያቶች በግ ይጠብቁ ነበር። ነውሩ ምን ላይ ነው? ሐማም አጠባ ላልከው ደግሞ እርግጥ ነው ሚስቴም ከመጣች ሐማም አጥባ አታውቅም። ብታጥብም ነውር አይደለም። ሐማም በሚያጥቡ እህቶች የስንቱ አባቶች ደረታቸውን ነፍተው ኢትዮጵያ ላይ እንደሚኖሩ ብታውቅ፣ ሐማም በሚያጥቡ እህቶች ስንት እህትና ወንድሞቻችን ተምረው ተመርቀው ቁም ነገር እንደደረሱ ብታውቅ፣ ሐማም በሚያጥቡ እህቶች ከሞት አፋፍ ላይ የተረፉ ካላህ እዝነት በታች በእነሱ ገንዘብ ታክሞ የዳኑ መኖሩን ብታውቅ ሐማም ማጠብን እንደ ነውር አታየው ነበር። ስለዚህ ጭንቅላትን ቅድሚያ ጠብ።
السلام عليكم ورحمة الله وبركاته. ازيكم عاملين إيه؟ إن شاء الله تمام. أنا اسمي منى، طبعا من التجراي الحبش. بنت شنو؟ بنت تجراي، ما لي دخل، اوعكم تقولوا لي بنت إثيوبيا. ماشي. طبعا زي ما أنتم شايفين من اليوم ورايح صار عندنا دولة لحالنا، وأخيرا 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 افتكينا من اللي اسمهم إثيوبيين، حرامين، كذابين، مجرمين. انتوا يا بنات الأمارة، أهل الحمارة، رئيسكم الزبالة أبي أحمد، اكتشفنا أنكم أنتوا كذابين. والكل الواحدة طالعة على التيك توك اللي بتقول أنا بنت نجاش، بنت مدري وشو، كلي تبن. النجاش والأخصوم يخص لتجراي وبس. قبل 5 شهور كنتوا تعملوا شنو؟ كنتوا تضربوها بالصراخ وبالسلاح. هلا صرت بنت نجاش؟ لا. ماشي. ها، مو تقهر. كيف العالم الجديد بتاعنا؟ تجراي.
የመኝታችንን ቦታ አሳያችኋለሁ። በትዕግስት ጠብቁ። ይህ አነስተኛ ቦታው ነው። ይሄ ብዙ የሚካበደ ቦታ አይደለም። Okay። ይሄ ሾህ ምናምን ነው። ሾህ ምናምን ነው። በዚህ እንግዲህ አንዳንድ ቤቶች አሉ። በነገራችን ላይ ባንጋሊና ፓኪስታኒ ሀበሻዎች እንኳን የሉም። የሚሰሩባቸው ቤቶች አሉ። ውሃ ምናምን ከፈለግ ይሰጡናል። በነገራችን ላይ ባንጋሊዎች ግን በጣም ጎበዞች እና ግራሞች ናቸው እውነት ለመናገር። እና የኛ አካባቢ ማለት ይሄ ነው። በጣም ጽድት ያለ ነው። በጣም ያምራል። ስለዚህ ከዚህ ቦታ ላይ እንግዲህ ከዚህ በኋላ እኔ ያው ወይም ቪዲዮ የምቀርጽላችሁ የመጨረሻ ነው። በሰላም ወደ ታህተል ሙከየፍ እንዲገባ ሁላችሁም ዱዓ እንድታደርጉልኝ ማለት ነው። ከዛ በኋላ ደግሞ በሰላም ከገባሁኝ ማሳያችሁ ይሆናል። የገጠር ኑሮ በቃኝ። ምክንያቱም ሰዎቹ ስንት ዓመት እኔ ቢያንስ 3 ዓመት፣ ያው 3 ዓመት ሰራሁበት፣ ግን ስልኬ ላይ እኔ ነኝ በመጨረሻ የምበላበት የምጠጣበት ብር አጣሁኝ። ስለዚህ ለምን ብሬን አታመጣልኝም ብዬ ለዛውም ሙሉ ሂሳቤን አልሰጠኝም ማለት ነው። ያው ለምበላበትና ለምጠጣበት የተወሰነ ብር ሰጠኝ ማለት ነው። እኔ ደውዬ፣ ወላሂ ላዚም እኔ ደውዬ። ስለዚህ እነዚህ ጋር ስራ መስራትም አልፈልግም። ከተማ ገብቼ ስራ ካገኘው ከተማ እሰራለሁ። ከዚህ በኋላ ከተያዝኩም ከከተማ ተይዤ ሀገሬ እገባለሁ እንጂ ገጠር እኔ ወላሂ ጸጉሬን አልመጣም። እዚህ በጣም ፀሐይ አለ። በአሁን ሰዓት ደግሞ በጣም ከባድ ነው። እንቅልፍ አተኙም። ካሁን ካሁን ጊንጥ ነው እባብ ነከሰኝ እያልክ። ስለዚህ ወደ ከተማ ሄጄ ስራ እሰራለሁ ካገኘው ነገሩ እስከሚረጋጋ። ከዛ በኋላ ከተረጋጋ በህጋዊ መንገድ ወደ ሀገሬ ገብቼ ሀገሬ ላይ የምሰራ ይሆናል ማለት ነው። እና ኢንሻላህ እንግዲህ ሁላችሁም ጸሎት እንደምታደርጉልን አልጠራጠርም። በበረሃ ያላችሁ እንግዲህ እህትና ወንድሞች፣ ያው እህቶች እንኳ ብዙ የላችሁም፣ ወንድሞች አብሽሩ፣ ታገሱ ማለት ነው። ሁሉም ያልፋል። ቆይ፣ እዛ ርቀት ላይ የምታዩት ቤት ይሄ እዛ ባንጋሊዎች አሉ። ውሃ ምናምን ከዚህ እንወስዳለን ማለት ነው፣ ይሰጡናል። በጣም ምርጦች ናቸው። የመኔዎችም አሉ በሚሻወር ምግብ የሚያመጡልን ማለት ነው እዚሁ ድረስ። እና ይሄን ይመስላል ማለት ነው አካባቢያችን ፏ ብትን ያለ ነው። ከዚህ በኋላ ወደ ታህተል ሙከየፍ በመጓዝና ወደ ታህተል ሙከየፍ ሙከየፎችን ቀስቅሶ በመቀመጥ ወስላታው አብዲ እንደሚያሳልፍ በአክብሮት ገለጸው። በዚህ ድንጋይና በዚህ በበረሃ ላይ ለብዙ ጊዜ የተሰቃየና መላጣ ከመሆኑም አንጻር በአሁኑ ሰዓት ላይ ወደ ታህተል ሙከየፍ ገብቶ ግንድስ ብሎ ሙከየፍ ስር ሙከየፉን እስከ ፉንጥ በመልቀቅና በመበቀል ቀዝቃዛ ነገሮችን በመጠጣትና ወተትና ለበን የመሳሰሉትን በመጠጣት ለሽ ብሎ ለአንድ ወር ያህል ካሳለፈ በኋላ ነገሩ ከተረጋጋ ወደ ከተማ አካባቢ ሰርቶም ወደ ሀገሩ ለመግባት መወሰኑን ያስታውቃል። እዚህ ቦታ ላይ ካሁን በኋላ ዙሬማ ላይም ስቃያችን በዚህ በቃል ለ10 ቀንና ለ12 ቀን በላይ መሰቃየታችን በጣም አጃኢብ የሚያሰኝ ነውም ተብሎ በ Guinness Book እንዲመዘገብም ያስተላልፋል። በዚህ አጋጣሚ በገጠር የሚሰሩ አሚያችን እኛ ጋር ደውለው ምን በላችሁ ምን ጠጣችሁ ብለውን ስለማያውቁ በዛ ቦታ ላይ ተመልሰን ስራ ባለመስራት በራሴ በኩል ቃል ስለገባሁኝ የኔ ሰውዬ ጋር ስራ ባለመቀጠሌና መቀጠል ባለመፈለጌ በግልጽ ላሳውቅ ወዳለሁኝ። አረቦቹ በአሁን ሰዓት ላይ ምን በላችሁ ምን ጠጣችሁ ከማለትም አልፎም በአሁን ሰዓት ላይ ግን እየደወሉ ወደ ስራችን ተመለሱ፣ ግመሎቻችን መሞታቸው ነው፣ በጎቻችን መሞታቸው ነው፣ ባንጋሊና ፓኪስታኒ ስራ አልቻሉም፣ እናንተው ተመልሳችሁ ስሩልን እያሉ በተደጋጋሚ ስልካችን ላይ ቢደውሉም እኛ ግን አንሰራም፣ ሲርበን ሲጠማን መታችሁ አልጠይቃችሁንም፣ አሁን ሲቸግራችሁ ነው ወደ እኛ የምትደውሉ ስንልም በተመሳሳይ መልስ መስጠታችን ይታወቃል። ከዚህ በኋላ በከተማ ሄደን ሙከየፍን እየጠጣንና ኢማራዎችን የተለያዩ ስራችን መጣሞችን እየሰራን ህይወታችንን ታድገንና ቦርጫችንን አንጠልጥለን ወደ ሀገር ለመግባት መወሰናችን እንዲታወቅልን ፈልጋለሁ። እሺ ውድ አድማጮች፣ እንግዲህ ውሻዎቹ ራሱ ማለት ነው ወላሂ በዚህ ስናልፍ ይሄ አንደኛው መደበቂያችን ነው። ያው መኝታ ቦታ ደግሞ እዛ ነው፣ አሳያችኋለሁኝ። ውሻዎቹ ራሱ ቢስሚላ የመጨረሻ ክፉዎች ናቸው። አዑዙ ቢላህ። እሺ ዛራ ካዲያሽ ይሄ ትልቅ መጠነኛ ጀበል ነው። ምንም አይልም እና ይሄ ነው። ደረጃ እንውጣ እስኪ፣ ደረጃ እንውጣ አባቴ። እዚህ ላይ የፈለገ ሹርጣ ይመጣ ራሱ ሊይዘን አይችልም፣ ሊይዘን አይችልም። ቢስሚላ ቢስሚላ። Oh my gosh፣